አሁን ያን ሁሉ እዚህ ደግሜ ሳጨናንቃት ነበር። ማን ነው ሮዛን ክብረ ንጽህና ነው የወሰደ? እንዴት ሆና ነው ብዬ ደጋግሜ የተደበቀ እንትን እንዳይኖር ብዬ እሷን ሳጨናንቃት ነበር። ዞሮ ዞሮ ልጅቷ ማንን እንደደፈራት አልተናገረችም። ሮዛ አልተናገረችም። እሷም በልዩ እንክብካቤ እንትን ከእድሜ በታች ናት ብላ ብዙ ጊዜ የወሰደ እንትን ምርመራ ተደርጎባት ነው የምትለኝ። ሮዛና አበቄ።
አበቄለሽ ወደዚህ ስትመጣ እኔና እሷ ሰላም ነን፣ እንደውም ትንሽዬዋ ልጃችንን ማኬባን እኔ ቤት እየጠበቅኳት ነበር ይዤ ነው ያልከኝ።
አዎ።
በቆይታችን ደግሞ ምናልባት ተመልካቾችም አይተውታል፣ 4 ዓመት አካባቢ እንግዲህ ከዛ
ከጦርነቱ ጀምሮ ከኔ ጋር የለም። በጦርነት ምክንያት በፖለቲካ ከኔ ጋር ተነጋግረን በነበረ ሰዓት ተነጋግረን በነበረ ሰዓት ወጥቶ ከወጣ በኋላ የለም ብላ ተናገረች።
የለም።
አንድ ወደ አንተ እንዳልቀርብ ያደረገኝ የእሷ ውሸት አሳፍሮኝ ነው። መጥታም ወደ ሚዲያ እንዳትቀርብ ብላ ስትወተውተ የነበረች አንዱ ይሄ ነው። እንዴት ህዝብ ፊት ታዋርደኛለህ? እሱ ብቻ እኮ አይደለም። እኔ በአባቴም በእናቴ ትግሬ ነኝ። መቀሌ ነው የምኖረው። ከከተማው ታውቃቸዋለች። ቤተሰቦቼ በሙሉ ጠንቅቃ ታውቃቸዋለች። በእናቱ ትግሬ ነው፣ በአባቱ አማራ ነው፣ ጎንደር ነው። ግን ያደገው መቀሌ ነው አለች። ለምንድን ነው ለፖለቲካ ፍጀታ እንደዚህ የሚወጣ? ሙሉ ትግሬ ነኝ ብባል ምን እንትን እኔ ኢትዮጵያዊ አይደለም እንዴ? ትግሬ ሆኜ መርጬ እኮ አይደለም የተወለድኩ። መርጠህ ተወልዳ። አሁን እዚህ ላይ መታረም ካለበት የሚታረም አበቂ ከኔ ጋር እየኖረች ለኢትዮጵያ ሕዝብ ዋሽታለች። አለመንነት የሰጥተኛለች።
አንተ ለምን አብረሃት አልመጣህም? ወደ ሚዲያ ነው የሚሄደው ብላ ነው ወደዚህ መጣችው። እዮሃ ሚዲያ ሊሄድ ነው ብላኛለች ብለኸኛል። ካለች ወደ ሚዲያ ከሆነ አብረሃት መተህ አንተም ለምን ፍትህ አልጠየከኝም? ለእኔ መተህ አንተም መተህ እኔ ለልጄ ፍትህ እፈልጋለሁ ለምን አላልክም? እኔም ጋር አይሁን ሌላም ቦታ።
እሺ።
ሰላም ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ አሁን ላይ ትላንትና እዮሃ ሚዲያ ላይ እንግዲህ በቀረበው ምክንያት ማለት ነው ብዙ አወዛጋቢ ነገሮች እየተሰሙ ናቸው ያሉት ማለት ነው። እንዲሁም ያበቄለሽ እህት ተደፍራለች ማለት ነው። እንግዲህ ያበቄለሽ ግን ተደፍራለች አላለችም። ተመርምራ ነበረ፣ ነጻ ናት። እሷም ተደፍራ ይሆናል ተብሎ እሷም ተመርምራ ነበር፣ ነጻ ናት ብላ ነው ያለችን። የሄቨን አባት ደግሞ ሀወት ደግሞ መጥቶ ምንድን ነው ያለ? ክብረ ንጽህናዋ የለም ተደፍራለች፣ የአበቄለሽ እህት ማለት ነው ተደፍራለች። ማን የደፈራት ስል ልጅቷም አልተናገረችም፣ አልታወቀም ማን እንደደፈራት ብሎ ዮሃ ሚዲያ ላይ እንግዲህ ቀርቦ አነጋጋሪ የሆነ መልስ ሰጥቷል ማለት ነው። በጣም ግራ የተጋባንበት ነገር ነው የነበረው ማለት ነው። እና አሁን የመጣው አባት እውነት እቤት ፍለጋ ንብረት ፍለጋ ነው ወይስ ፍትህ ፍለጋ ነው? እኛን ግራ ያጋባን ነገር ተፈጥሯል ማለት ነው። እዚህ ጋር እውነቱ የት ጋ ነው ያለው? ሲቀጥል ደግሞ በዚህን ሰዓት ላይ ማለት ነው ያላቸውን እንደ ባልና ሚስት ችግራቸውን በውስጣቸው አድርገው እዚህ ጋር የልጃቸውን ፍትህ መፈለግ ነው የነበረባቸው ወይስ በንብረት በቁሳቁስ ነገር እርስ በርስ ባለመስማማታቸው ብዙ ነገር ዋሽታኛለች እያለ ነው እንግዲህ አባት። የልጆቼ ስም ተቀይሯል። የሁለቱም ልጆቼ ሄቨን ዳዊት፣ ማኪባ ዳዊት ነው የሚለው። ማን ነው ዳዊት የሚባለው? ሁለተኛ ደግሞ እኔ አስተምሪያት እኔ ለዚህ ደረጃ አድርሻት ለመጀመሪያ ጊዜ ደሞዝ እንደወሰደች ለስራ አለቃዋ ሸሚዝ ስጦታ ብላ ገዝታ ሰጠችው። ይሄስ ለምንድን ነው? ይሄም ቅሬታ ፈጥሯል ብሎ እንግዲህ የድሮ የነበራቸውን ቅሬታቸውን ሁሉን ነገር ነው። ሲቀጥል ደግሞ እሷ እዮሃ ሚዲያ ላይ ስትቀርብም እኔ ነበርኩኝ ልጅዋን ማኪባን እዤ እቤት ውስጥ ነበርኩ እኔ እሷ ስትሄድ እያለ ነው። ሁለት እኔና እሷ አብረን እየኖርን ሄቨን ከሞተች ከ7 ወር በኋላ አንድ ላይ ነው ያለ ነው። እኔም ካለሁበት ቦታ መጣው አዲስ አበባ አብረን እየኖርን ነው። እሷ ግን ለኢትዮጵያ ሕዝብም ዋሽታለች፣ ብዙ ዋሽታል። እንደገና ደግሞ እኔንም ክደት ተፈጽሞብኛል፣ አብረን እየኖርን አብረን አይደለንም ብላ አለች። ቤት ለመውሰድ ብላ እንዲሁም ደግሞ ውጭ ሀገር ሶስት ስፖንሰሮች ተገኝተውልኛል፣ አግብተው ነው የሚወስዱኝ ብላ ትዳር እያለ በትዳር ላይ ትዳር ሄዳ ፍች አድርጋ ጋዜጣ አሳውጃ ፍች አስደረገችብኝ። እኔ በሌለሁበት፣ እኔ ሳልሰማ፣ ለእኔ ሳትነግረኝ በድብቅ ውጭ ለመሄድ ብላ እና ጥቅም ፈልጋ እንደመጣች አሁን አባት እዚህ ጋር የተናገረ ያለው እንግዲህ አበቄለሽ ጥቅምን እንጂ የፈለገችው የልጇን ፍትህ እንዳልሆነ፣ ይሄን አጋጣሚ ተጠቅማ ወደ ውጭ ሀገር መውጣት እንደፈለገች፣ እንዲሁም ደግሞ ስለ ቤቱ፣ ቤቱንም ደግሞ ባሌለኝም ያልኩት ቤቱ በስሜ እንዲሆን ነው ብላ እንግዲህ ቤቱንም በስሟ ልታደርግ ብዙ ብዙ የሚያስጸየፉ ነገሮች እንግዲህ አባት ተናግሯል ማለት ነው። ግን አብሮ መስማማቱ አይሻልም ነበር? የልጃቸውን ፍትህ እስከሚያገኙ ድረስ አብረው ቢጓዙ አይሻልም ነበረ? ከእንደዚህ ሰጣ ገባ ውስጥ ከመግባት አሁን እኮ የህፃኗን ፍትህ እንዳይገኝ፣ ሁለተኛ ደግሞ አበቄለሽ እንግዲህ ሰውየው እንደተናገረው ከሆነ ብዙ ውሸት ተገኝቷል። ይሄ ነገር እውነቱ ማንጋ ነው? ኮሜንታቶችም ደግሞ አንዴ ለሱ ግማሹ እሱ ነው ትክክል፣ እሷ ውሸታም ናት ምትሉ አላችሁ። እቺ እናት ሁለት ነገር ተበድላለች። ቤተሰቦቿን አታለች በልጇ ሞት። እንጀራ አባቷ ልጄን ወስደሽ አስደፈርሽ፣ እንደዚህ ያደረግሽ እያለ እናቷን ፈቷታል፣ ከቤት አውጥቷታል። ቤተሰቦቿ ብጥብጥ ላይ ነው ያሉት። አበቄለሽ ከጎኗ ምንም ሰው የላትም። አንደኛ ቤተሰቦቿ ከሷ ርቀዋሉ። በምን ምክንያት? በህፃኗ ልጅ ሞተች፣ እህቷን አሳሰረች፣ ትመርመርልኝ አለች። አባትየው ደግሞ ልጄን እንዴት እንዴት ታደርጊያለሽ ብሎ ልጅቷም ተደፍራለች። አበቄለሽ ባትናገር እሱ ተናግሯል። ተደፍራለች፣ ማን እንደደፈራት አልታወቀም አለ። እግዚአብሔር ይወቅ። አሁን ይሄ ነገር ማለት ነው በጣም ሌላ ችግር ውስጥ ገብቷል። ሁለት እነ ቸሬ ማለት ነው ፓስተር ቸሬ ገብተውበት ሽምግልና እንግዲህ ለዛሬ ተይዟል ማለት ነው። ሽምግልናው ዛሬ ላይ ነው ያለ። በምን ላይ እንደሚወጣ እንግዲህ ፈጣሪ ይወቅ። እንደኔ እንደኔ እነ ፓስተር ቸሬ ብታስማሟቸው እና አስማምታችሁ አብራቸው አብረው ቢኖሩ ጥሩ ነገር ነው ለእኔ የሚመስለኝ ማለት ነው። እንግዲህ እሷ ደግሞ መልስ የሰጠችውን ደግሞ በሚቀጥለው ቪዲዮ ለቅላችኋለሁ። መልስ ሰጥታለች ማለት ነው አበቄለሽ። እንዲሁም ደውላ ወንድማችን ጋር ተናግራለች። ንብረት ፈልጎን የመጣ ካጠገቤ የለም፣ ፍቺ ፈጽም ያለው አዎ፣ ግን ማግባት አልፈልግም። እንጀራ እኔ በእንጀራ አባት ነው ያደግኩት፣ እንደኔ እንጀራ አባት ልጆቼ እንዲያው አልፈልግም ብላለች። ለዛም ማግባት አልፈልግም እንጂ ምንም ያንሰኝ ነገር የለም። እሱ ግን አልተፋታንም ብሎ ማስፈራሪያ ይዞ ነው የመጣ። እውነቱ የት ጋር እንደሆነ አናቅም። ያም ሆነ ይም ሆነ እዚህ ጋር አሁን እነዚህ ሁለት ሰዎች ያለ መስማማት ገዳይን ነጻ ሊያወጣ የሚችል ነገር እየመጣ ነው። ብዙ ብዙ ሚስጥሮች እየወጡ ነው። ብዙ ብዙ private ኣቸው እየወጣ ነው። ምን ነገር የሌለበት ሚዲያ ላይ መውጣት የሌለበትን ሁሉ ሰውየው መጥቶ ዘርግፏል። አሁን ስለ ልጅቷ ስም ለምን ቀየርሽ ሲባል እንግዲህ ከዚህ በፊት ደግሞ ያበቄለሽ ውሽማ አላት እያሉ በ comment ላይ ቆሻሻ comment ኦች ሲጽፉ ነበረ። አባቷ ነው ልጅቷን የገደላት ከውሽማሽ የወለድሽው ነው ብሎ ለሚለው አሁን እሱ ደግሞ ሸሚዝ ስጦታ ገዛችለት በሚለው መጠራጠር ነገር መንፈስ አይገባባችሁ? የልጆቹን ስም ማስቀየር ይሄን መጠራጠር መንፈስ አያሳድርባችሁም? ሰዎች የልጅቷን ፍትህ ሳይሆን ሌላ ነገር ውስጥ እንዲገቡ እየተደረገ ነው ያለው። ይህ ነገር እንዴት ታዩታላችሁ? ያሳዝናል። ከዚህ በኋላ እንደ አዲስ ልጅቷም ተይዛ መመርመር አለባት። ተደፍራ ከሆነ ማን እንደደፈራት ትክክለኛው መናገር አለባት። ይሄ እንቆቅልሽ መቼ ነው የሚፈታ? የልጅቷን ፍትህ ሳያገኙ እነሱ በንብረትና በቁሳቁስ ነገር ተጣልተው ሌላ ነገር ውስጥ እየገቡ ነው። ሰጣ ገባ ውስጥ እየገቡ ነው። ብዙ ነገር ተዋሽቻለሁ እያለ ነው አባት። አብሬ ሁኜ የለም ትላለች። በቁም እንደሞትኩ ነው የምቆጥረው። ጭራሽ በጋብቻ ላይ ጋብቻ ፈጠረችብኝ። እኔ በቁሜ እያየው ሌላ ሰው እንድታገባ አልፈልግም አለ። ሳልፈታት ለጥቅም ብላ ውጭ ለመሄድ ብላ ሌላ ሰው ልታገባ በላይ ላይ ጎረቤት ሁሉ ጠይቋታል። ለምን እንደዚህ ያልሽ ሲባል በቃ መልስ አልሰጥም አለች። መሄድ ስለምፈልግ አግብተው ነው የሚወስዱኝ፣ የውሸት ጋብቻ ነው እስኪወስዱኝ ድረስ ነው እንደዛ አለች። የውሸትም ሆነ የእውነት ሚስቴ ነሽ፣ የ80 ሚስቴ ነሽ፣ ሌላ ሰው አግብቶ ሲወስድሽ አይኔ እያየው ማየት አልፈልግም አለ። እውነት ነው። ማንም ሰው ሚስቱ ሌላ ሰው ሲያገባበት አይፈልግም እንዴ ቀልድ እና ብቻ ለማንኛውም ኮሜንታቶችም ተረጋጉ ማለት ነው። እኛ ከዚህ በፊት ብዙ ነገር ያልነው ነገር አሁን ላይ ወደኋላ እንድንመለስ እያደረገን ያለ። እናት የተናገረችውን ሰምተን ስሜታዊ ሆነን ሁሉንም ስንሳደብ ነበረ። ሲቀጥል ደግሞ እዮሃ ሚዲያ ላይ ማነው